የሚታይ ግን የማይበላ ፍሬ ታውቃላችሁ? ቤንጃሚን ሼሽኮ ይመስለኛል። ዩናይትድ ተይ ይቅርብሽ፣ ይሄ ሰውዬ አይበላም፣ ዝም ብሎ የሚታይ ነው። የሌፕዚሽ ሰዎች ቀላል አይደሉም፣ የልጁ ወኪሎች ቀላል አይደሉም። እኔ ግን የገረመኝ ምን እንደሆነ ታውቃላችሁ? እንደው የአህያ ስጋ ካልጋ ሲሉት ከአመድ መዋሉ ማለት ነው። አንተ አርሰናል እየፈለገ አሁን ይኸው በማንቸስተር ዩናይትድ እየተፈለክ ነው። ማረባ ማረባ። እንደውም እኛ አንፈልግም፣ በቃ አንፈልግም። ቪክተር ዮኬሬሽን ነው ማለት የወደደንን ነው የምንወደው፣ እንዳመጣብን አንፈልግም። እዛው ማንቸስተር ዩናይትድ ይውሰድህ። አይ ግን ቀልዱ ቀልድ ነው። ግን ቤንጃሚን ሼሽኮን ማንቸስተር ዩናይትድ ካገኘ ማለት ነው የፊት መስመሩ ላይ በደንብ ጥያቄው ይፈታል ብዬ አስባለሁኝ። ይሄ 20 30 አይነት ግብን ሊሰጣችሁ ላይችል ይሆናል በቀጣይ የውድድር ዘመን፣ ግን ለረጅም ጊዜ ደግሞ ግልጋሎት በጣም ምርጡ ተጫዋች ነው። ማለት አርሰናል በመጀመሪያ ደረጃ የፈለገው ይሄንን ተጫዋች ነው፣ ሚካኤል አርቴታ ሰራበታለሁ ብሎ ስለሚያስብ ማለት ነው። So ወደ ማንቸስተር ዩናይትድ ቢሄድ እና በደንብ ብቃቱን የሚያሳይ ከሆነ እኔ አሪፍ የማይሆንበት ምክንያት አይታየኝም። ያው ትገላላችሁ እኮ ተጫዋች ማንቸስተሮች፣ ግን ብትገሉም እንደው አይሞትም ብለን እናስብና አሪፍ ተጫዋች ነው ማለት ከማንቸስተር ታሪክ አንጻር ካየነው በጣም ምርጡ ዝውውር ነው። በዚህ ሰዓት ላይ ያሉ ከሚባሉ አጥቂዎች መሀል ከተጠቀሰ አንዱ እሱ ነው። ምክንያቱም ያለው physical presence አሪፍ ነው፣ ያለው performance አሪፍ ነው። እግር ኳስ ላይ በጣም ጥሩ skill ኦች፣ ሌሎች የሌላቸውን ነገሮች ሊሰጥ ይችላል። ግን ዋጋው አርሰናል ሄዶ እስከ 90 የተጠራበት፣ ማንቸስተር ሲሄድማ አስቡት የዩናይትድን tax ማለት ነው። አስቡት። እኔ እስከ 200 ላለመጠየቁ እርግጠኛ አይደለሁም። በዛ ላይ ሌፕዚሽ ነው። ሌፕዚሽ አስቸጋሪ ቡድን ነው እና ለዛ ነው እኔ የማይበላ ፍሬ ያልኩት ማለት ነው። በጣም ከባድ ነው ይሄንን ልጅ ማግኘት በጣም ከባድ ነው እና በክሪስቶፈር ቪቬል አማካኝነት እንግዲህ ለማንቸስተር ዩናይትድ ሰዎች ገለጻ ተደርጎላቸዋል ነው የተባለው። ለማንኛውም ከሆነላችሁ ይመቻችሁ። ግን ጊዜ መግደል ነው የሚሆነው ከዚህ ልጅ ጋር፣ እኛንም ጊዜ አቃጥሎብን በጊዜ ወጣ ነው፣ በዚህ የተነሳ ነው። ይብራባችሁ። ከፈለጋችሁ ግን አስፈርሙት። እኛ አንፈልገውም። እንደውም እኛ እንደውም ያልፈለገንን አንፈልግም። እኛ ቪክተር ዮኬሬሽን ነው የምንፈልገው እና ግን ይመቻችሁ። Follow አድርገው።